እኛ የምናከብረው March 18 ሳይሆን አንትሮሽትን ነው። በየአመቱ እናከብራለን፣ አንትሮሽት እናከብራለን። የልጃገረዶች ቀን ወይም ደግሞ ነቆ ተብሎ እንዲከበር እያደረግን ያለንበት ሁኔታ አለ ማለት ነው።
አብዛኛው ከተሜ የኖረው ሰው ባህሉን አያውቅም። ከቀደምት አባቶች እየወሰድን ጠጋ ብለን አዳምጠን ምክር ወስደን መምራት ይጠበቅብናል፣ መኖር ይጠበቅብናል።
የኛ ባህላችን ቂጫችን ነው። ጉራጌ ይሄ ነው።
መደበኛ ፍርድ ቤት ብትሄጂ ማለት ነው በማስረጃ አድርጎ ምናምን ከሶ ያኛው ፍርድ ቤት እስር ቤት ይታሰራል። ጠላቶች ናቸው ሁለቱ። ይሄ ግን win win ነው።
የተለያዩ ብሔር ብሔረሰቦች ጉራጌን ያውቃሉ። ጉራጌ የሚያውቁበትን እሴት አስቀጥሎ ማሳየት ደግሞ ያስፈልጋል።
እንኳን ጉራጌ ከራሱ ጋር አይደለም ከየትኛውም ኢትዮጵያዊ ጋር ከኢትዮጵያ አይደለም የትኛውም ዓለም ላይ እኮ ሄዶ እኮ ተዋዶ ተዋህዶ በፍቅር ሰርቶ አልምቶ ለምቶ የሚኖር ማህበረሰብ እኮ ነው እኮ።
ሶስት ጊዜ እትፍ ትረፍ፣ እትፍ ትረፍ፣ እትፍ ትረፍ። የዚህን አይነት ነገር ሁለተኛ እጅህን አይሳት።
ታታሪነት መለያው የሆነው ሁሉ አገሩ ጉራጌ። የጉራጌ ማህበረሰብ ተቆጥሮ የማያልቅ በርካታ ባህልን፣ ታሪክና ቋንቋን መሰረት ያደረጉ መገለጫዎች አሉት። ከጥንት ጀምሮ ለሀገር ተምሳሌት የሆኑ በርካታ ታሪኮችን በማስመዝገብ አሻራውን ያኖረው ጉራጌ የተለያዩ ልማታዊ ስራዎች ላይ መሳተፍና የሚኖርበትን አካባቢ ማልማት ሌላው የሚታወቅበት መለያው ነው። የጉራጌ ማህበረሰብ ከሌሎች ህዝቦች ጋር የሚጋራቸው በዋናነት የማህበረሰቡ መገለጫ የሆኑ ሊያኮሩ የሚችሉ ብዙ ማንነቶች፣ መለያ ባህሪያትና ታሪኮች ያሉት ህዝብ ነው። ይሁን እንጂ የጉራጌ ማህበረሰብ ባለው ታሪክና ባህል ልክ የሚገባውን ያህል እውቅና እንዳላገኘ ይታመናል። ያለውን ታሪክና ባህል አጉልቶ ለማውጣትና ለሌሎች ኢትዮጵያውያን ተደራሽ ለማድረግ የተሰራው ስራ አነስተኛ ነው። ከቅርብ ጊዜ ወዲህ ግን የጉራጌን ባህል ታሪክና ቋንቋውን ለትውልድ ለማሻገር የሚያግዙ በርካታ ስራዎች ተጀምረዋል። ባሳለፍነው ሳምንት በወልቂጤ ከተማ የተካሄደው የመጀመሪያው የጉራጌ ባህል ታሪክና ቋንቋ ሲምፖዚየምም አንዱ ማሳያ ነው።
የጉራጌ ባህል ቋንቋና ታሪክ ሲምፖዚየም ለመጀመሪያ ጊዜ በዚህ መልክ በተደራጀ መልክ ያካሄድነው ዘንድሮ ነው። ያው ከትላንትና ጀምሮ ለ2 ቀናት ክቡር ፕሬዚዳንታችን ክቡር አቶ እንደሻው ጣሰው በተገኙበት የፌዴራል፣ የአዲስ አበባ፣ የክልል፣ የዞንና የከተማ አመራሮች በተገኙበት እንደዚሁም ባለሀብቶቻችን፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ሁሉ በተገኙበት ሁሉም ማህበራዊ መሰረት ያሳተፈ ትልቅ ሲምፖዚየም አካሂደናል።
ይህ ሲምፖዚየም እንግዲህ በጣም በተቀናጀ መንገድ የተዘጋጀ ነው። ለአሰራር አመቺነት በሚል ጉራጌ ዞን ያው በቅርቡ ወደ ሁለት ዞን ተካፍሎ ነበርና ሁለቱም ጉራጌ ዞን በጋራ እንደዚሁም ደግሞ ወልቂጤ ዩኒቨርሲቲና የጉራጌ ልማትና ባህል ማህበር አንድ ላይ ሆነን ያዘጋጀነው ፕሮግራም ነው። ዋና ዓላማችን እንግዲህ ጉራጌ የራሱ የሆነ ለዘመናት የዳበረ እጅግ በርካታ ባህል፣ እሴት፣ ታሪክ አለውና ይህን የመሰለ ደግሞ አንዳንዶቹ እየተረሱ መጥተዋል። አንዳንዶቹ ደግሞ የውጭ ባህል እየተጫጫናቸውም ጭምር እንደዚህ እየተጎዱ የመጡበት ሂደት አለ። አንዳንዶች ደግሞ ከነቱባ ባህላቸው አሉና ስለዚህ ይህን የመሰለ ባህላችን ደግሞ በተለያየ መልኩ ትውልድ እንዲያውቀው ቢያንስ መሰነድ አለበት። በዶክመንተሪ፣ በፊልም፣ በመጽሔት፣ በቲያትር፣ በኪነ ጥበብ፣ በተለያየ ዘርፍ ላይ በአውደ ርዕይ፣ በእይታም ጭምር ይህንን ሰንደን እንደ ቀጣዩ ትውልድ ለማስተላለፍ ይህ ሲምፖዚየም በተቀናጀ መንገድ ማዘጋጀት አስፈላጊ ሆኖ በመገኘቱ ነው።
የዚህ ትልቁ ዓላማው የጉራጌን ባህል፣ ታሪክ፣ ቋንቋን ማልማትና ለቀጣይ ትውልድ ማስተላለፍ አሻራ ለመጣል የተጀመረ የመጀመሪያው ሲምፖዚየማችን ነው።
በዚህ ሲምፖዚየም አንድ እናሳካዋለን ያልነው ምንድን ነው? አጠቃላይ ባህላችን ከማወቅም ከማስተዋወቅም ከመኖርም እየወጣን ነው። ይህንን ማስተካከል አለብን። ይህን የነበረውን እያወቅን አብዛኛው ከተሜ የኖረው ሰው ባህሉን አያውቅም። ከቀደምት አባቶች እየወሰድን ጠጋ ብለን አዳምጠን ምክር ወስደን መምራት ይጠበቅብናል፣ መኖር ይጠበቅብናል ብለን ወስደን ነው። ከባህል አንጻር በትንሹ እነዚህ ለማንሳት ነው።
ሌላኛው የጉራጌ ታሪክ፣ ባህል፣ ቅርስ በሚፈለገው ደረጃ ተሰርቶበታል ተብሎ አይታመንም። ጉራጌ በርካታ ባህሎች አሉት፣ በርካታ ቅርሶች አሉት፣ ታሪካዊ አመጣጥ ዳራ አለውና ይህን አንደኛ የተውናቸው ሊጠቅሙን የሚችሉ ታሪኮችን ማጉላት ይጠበቅብናል፣ ማምጣት ይጠበቅብናል እና እነዚህን መነሻ አድርገን ስራ ጀምረናል።
ጉራጌ በምን ይታወቃል ቢባል በታታሪነቱ፣ በንግድ ስራዎቹ፣ ተረዳድቶ በመኖር ባህሉ፣ አካባቢን በማልማትና በሄደበት ተላምዶ በመኖሩ የሚለው መልስ ከሁሉም ብሔር ብሔረሰቦች የሚሰጥ ምላሽ ነው ቢባል ማጋነን አይሆንም። የጉራጌ ማህበረሰብ የራሱ የሆነ የአኗኗር ዘይቤ ያለው ማህበራዊ ኑሮ፣ ደህንነቱን፣ ማንነቱን የሚጠብቅበትና የሚረዳዳበት ባህላዊ ስርዓቶች አሉት። ባህላዊ የሰርግ፣ የለቅሶ ስርዓቶች እንዲሁም እንደየወጉ ሁሉንም የእድሜ ክልልና አካባቢዎችን ያማከለ ባህላዊ ጭፈራዎችና ውዝዋዜዎችም አሉት።
እኛ የምናከብረው March 18 ሳይሆን አንትሮሽትን ነው በጉራጌ ዞን ውስጥ። ከዛ ውጭ የልጃገረዶች ቀን ተብሎ ነቆ የሚባለው ልጃገረዶች ለብቻቸው እንደዚሁም ከወንድሞቻቸው ከአጎቶቻቸው ልጆች ከዘመድ ስጦታ የሚያገኙበት፣ ልጃገረዶች ለብቻቸው ሆነው ለአንድ ሳምንት ብቻቸው ባዶ ቤት ውስጥ ተሰጥቷቸው የሚዝናኑበት፣ እናቶችም ህጻናቶችም ጨምሮ እነዚህ ልጃገረዶች ነጻነታቸውን የሚያውጁበትም ስለሆነ ነቆ ተብሎ የልጃገረዶችን ቀን ጭምር ይከበራል። ስለዚህ እነዚህ የጠፉ የነበሩ ባህሎቻችን አሁን የበለጠ ማጠናከር አለብን ብለን የጀመርናቸው ስራዎች አሉ። በየአመቱ እናከብራለን፣ አንትሮሽት እናከብራለን። የልጃገረዶች ቀን ወይም ደግሞ ነቆ ተብሎ እንዲከበር እያደረግን ያለንበት ሁኔታ አለ ማለት ነው።
በቅርብ ጊዜ የጀመርናቸው ነገሮች አሉ። ባለፉት 6፣ 7፣ 8 ዓመታት አካባቢ መስቀል በጉራጌ፣ አረፋ በጉራጌ፣ አንትሮሽት ለምሳሌ እኛ በ March 8 እየተካ ነው ማንም ቅር የሚለው አይመስለኝም። ምክንያቱም አንትሮሽት የእናቶች ቀን ከ March 8 በፊት በብዙ ዓመታት ቀድሞ የነበረ ስለነበረ አሁን የኢትዮጵያ የእናቶች ቀን መሆን አለበት ብለን ነው የኛ ግባችን። ስለዚህ በቅርስ መመዝገብ አለበት ነው በዩኔስኮም ጭምር። እነዚህ ስንመለከት አሁን ላይ ጥሩ እይታ ውስጥ ገብተናል። ብዙ ግን አልተገለጠም ብዬ አምናለሁ።
በአዳብና ሰዓት አዳብና በወርሃ መስከረም ከመስከረም 16 እስከ ጥቅምት 5 የሚካሄድ ፕሮግራም ነው። የወጣት ወንዶችና ሴቶች መተጫጫ ፕሮግራም ነውና አንደኛው ይሄ ነው። ሌላኛው ይምሪምር የሚባል ባህላዊ ኩነት አለ። በገና ሰዓት ወጣቶች አምላካቸውን የሚያመሰግኑበት ነው። ይምሪምር የጌታ መወለድ መነሻ አድርገን የምናከብረው ባህላዊ ኩነት ነው። ሌሎችም እንደዚሁ በበዓላት ሰዓት በአረፋና በመስቀል ሰዓት የምናከብራቸው በርካታ ባህላዊ ኩነቶች አሉን። በሰርግ ሰዓት የምናካሄደው እንሾሽላ፣ ሌሎችም እንደዚሁ የምናያቸው እኛ ዞን ውስጥ ማልማት ያለብን ለቀጣይ ትውልድ ማስተላለፍ ያለብን ባህላዊ ኩነቶች አሉ።
ጉራጌ ሁሉን ማህበራዊ ጉዳዮችና ችግሮቹን የሚፈታበት ያልተጻፈ ነገር ግን የኖረና ከትውልድ ትውልድ የተሻገረ ሕግና ደንቦችም አሉት። ቂጫ ወይም ሴራ ደግሞ የእርቅና የፍትህ ስርዓት የሚያሰፍኑበት ባህላዊ አስተዳደር እንዲሁም ሁሉም የጉራጌ ማህበረሰብ የሚግባባበት የጋራ ስርዓት ነው። ይህ ስርዓት በየአካባቢው መጠሪያውና ስያሜው ይለያይ እንጂ እሳቤው ተመሳሳይነት ያለውና ለማህበረሰባዊ ጥቅም የቆመ ማህበራዊ አንድነትን የሚያጠናክር ሀገር በቀል ስርዓት ነው። በዋናነት ከሚጠቀሱት ውስጥም የጆካ ቂጫ፣ የስናኖ ሴራ፣ ፈራገዘኝና የጎርደና ሴራ ይገኙበታል። በእነዚህ ስርዓቶች ውስጥ መከባበር፣ መዋደድና መቻቻል ብሎም ፍትህ ይሰፍናል። ሁሉም ጉራጌም ለእነዚህ ስርዓቶች ይገዛል፣ ይታዘዛል። የተጣላን ማስታረቅ፣ የተበደለን መካስ፣ ባህልን ወግን ለትውልዶች ማሻገር የስርዓቶቹ ዋነኛ ተግባሮች ናቸው።
የሲናኖ ሴራ በማንኛውም ጉዳይ ግጭት ከመፈጠሩ በፊት አመታዊ ስብሰባ በክብረ በዓል፣ ግማሽ አመታዊ ስብሰባ፣ ወርሃዊ ስብሰባ፣ ሳምንታዊ ስብሰባ ምንም አይነት በአካባቢው ኮሽታ እንዳይኖር ለወጣቱ ለማህበረሰቡ ምክር ለገስ የሚሰጥ የባህል ሸንጎ ተብሎ ይታወቃል።
ጆካ ይባላል። ጆካ ሸንጎ የዳኝነቱ ስርዓት የተጣላ ሰውን ማስታረቅ እና ጨለማን ተገን አድርጎ የሚሰራ ስራ በህግ መረጃ የሌለው ነገሮችን የማጣራት ስራ ተጣርቶ ውጤቱ ከተገኘ በኋላ መጨረሻ በእርቅ ካሳ ኪሳራም ከፍሎ ቅጣቱን ተቀጥቶ መጨረሻ ቂመኛ እንዳይሆን ወደ እርቅ አስገብተን አሳምመን እንለያያለን።
ሶስት ምሰሶዎች አሉ በጉራጌ፣ በርቼ፣ ጦር እና ጉዳ የሚባሉ ነገሮች አሉ በጉራጌ ባህል ማለት ነው። ሁሉም ነገሮች ቢሽከረከሩ ወደዚህ ነው የሚመጣው ማለት ነው። ፈራገዘኛ ስርዓት ከዚህ ይጀምራል ማለት ነው። ሴራ ማለት ነው። ለምሳሌ አንዱ አንዱን ሶስት አይነት አለ። በቀጥታ አልሞ ቆይቶ ጠብቆ መግደል አለ። በስተት መግደል አለ። እነዚህ ነገሮች ይለያያሉ። በእነዚህ አይነት condition ኦች የሁለቱም የቅጣት ስነ ስርዓት ይለያያል ማለት ነው። አሁን 18ኛ ነው። በ13ኛ ክፍለ ዘመን ነው ይሄ የተጀመረው ማለት ነው። የፈረዛ ገኘ ሴራ ማለት ነው። ሁሉም ሴራዎች ወደዚህ ነው የሚመጡት። Court ነው በየሳምንቱ እሁድ ማለት ነው።
የኛ ባህላችን ቂጫችን ነው ጉራጌ ይሄ ነው። አቁሳቸው
በመጨረሻ ጉማ ይከፈላል። በዚህ ታይቶ ሰዎቹ አብሮ እንዲቀመጡ ይደረግና ማር፣ ቅቤ፣ ወተት እንዲቀርብ ይደረጋል። በጸሎተ ቅዳሴ በቤተ ክርስቲያን ሕግ በጸሎተ ቅዳሴ ሰዎቹ እንዲታረቁ ይደረግና የጉማው ካሳ በቀኝ እጁ አብሮ አልብሰዋቸው እጃቸውን ወደ ኋላ በቀኝ እጃቸውን ይቀባበሉና በዳይና ተበዳይ ይቀባበሉና አብሮ እንዲቀመጡ ይደረጋል። በዚያች በማር እፍ ተብለው እነዚህ የመሳሰሉትን ተፈጽሞ አብሮ እንዲኖሩ ይደረጋል። ይሄ የሚያስታርቁበት የጎርደና ሴራ ይባላል። በጎርደና ሴራ ያልቃል። በወግ
የማር ወለላ፣ ቂቤ፣ ወተት፣ ሰርዶ፣ ጅባ ይቀርብና ገዳይ የተባለው ሰው ወደ ተገደለበቱ ሰዎች ጋር ይቀርባል። ይኸው ልጃችሁን ከልጃችሁ እንዳትለዩት ይሄን ልጅ ስታዩት ሟች ልጃችሁ እንዳይመጣባችሁ ይሄን ልጅ እንደራሳችሁ ልጅ እንድታዩት እስከ ሰባት ቤታችን በጉዳ በባህል በወግ ታርቀናል፣ እርሾም ቁርሾም የለብንም በማለት ልጁ መካከላቸው ፌቶ የሟች ባለቤትም ትኑር እናትም ትኑር አባትም ይኑር በእግራቸው ይውድቅና አትርፉኝ ይላል። ከመግቢያ እንዳስቀመጥኩት ሶስት ጊዜ እትፍ ትረፍ እትፍ ትረፍ እትፍ ትረፍ የዚህን አይነት ነገር ሁለተኛ እጅህን አይሳት በማለት ሰርዶውን አንስተው በወተቱ ነክረው በማሩ ነክረው ይቀቡታል ሶስት ጊዜ። በስተት እንኳን ብትወረውር፣ በስተት እንኳን ብታልም፣ በስተት እንኳን ብትተኩስ አይሙትብህ፣ አትርፈንሃል ትረፍ ይባላል።
ለምሳሌ ለነፍስ የሚከፈል አለ፣ እጅ ቢቆረጥ የሚከፈል አለ፣ ጣት ቢቆረጥ የሚከፈል አለ፣ አይን ቢቆረጥ፣ ለሁሉም ነገር ወደ 30 አይነት ነገሮች ናቸው። እዚህ መጥቀስ አይቻልም። የሚከፈል የራሱ ደንብ አለው ማለት ነው። ጣቶች ራሳቸው ይለያያሉ። የሚከፈለው ይሄ ስንት ነው? ይሄ ስንት ነው? ይሄ እጅ ቢቆረጥ ስንት ነው? ሁለት እጅ ቢቆረጥ ስንት ነው? አንድ አይን ቢጠፋ ስንት ነው? ሁለት አይን ቢጠፋ ስንት ነው? ሁለት እግሩ ቢቆረጥ፣ እዚህ እግሩ ቢቆረጥ የሚከፈለው ይለያያል። በጣም በጣም የሚገርመኝ ነገር ይሄ ነው። በዛ ስርዓት ማለት ነው። Negative አሁን ለምሳሌ መደበኛ ፍርድ ቤት ብትሄጂ ማለት ነው በማስረጃ አድርጎ ምናምን ከሶ ያኛው ፍርድ ቤት እስር ቤት ይታሰራል። ጠላቶች ናቸው ሁለቱ። ይሄ ግን win win ነው። Win win ነው። ያኛውም በጣም ይረካል፣ ይሄኛውም ከሳሹም ይረካል። ሁለቱም የሚረካበት ስነ ስርዓት የነበረ ነው።
ሌላው ሰርጎች አሉ፣ መተጫጨት አለ። ሳያጭ ሳይፈቃቀድ በግድ የሚጠልፉ ሰዎች አሉ። እነዚህ ደረጃ በደረጃ የቅጣት ሂደት አላቸው። ባህላዊ ቅጣት ቤት የሚለኩሱ ሊኖሩ ይችላሉ። ወሰንን ሊገፉ የሚችሉ ይኖራሉ። የሰው አዝመራ ሊቆርጡ የሚችሉ ጥረት ያላቸው አሉ። ያለ አግባብ ከሰዓት እላፊ መጠጥ ጠጥተው አዛውንቱን እንቅልፍ እንዲያጣ፣ ቀን ሲሰራ የዋለውን ማህበረሰብ እንቅልፍ እንዲያጣ የሚጮሁ አሉ። እነኚህ በባህሉ ይቀጣል። ደረጃ በደረጃው በአቅሙ ይሄን ጣት ከቆረጠ አንድ አጥፊ የዚህ ጣት ካሳ ይለያል፣ የዚህ ይለያል፣ የዚህ ይለያል፣ የዚህ ይለያል፣ የዚህ ይለያል። ከሁላቸውም በቁመት ወይም በብዛት እነዚህ በጋራ ይበልጣሉ። ካሳው ግን የዚህ ይበልጣል። ሰብስቦ ስለዚህ ሆን ብሎ ሁለተኛ እንዳይሰራበት እንዳይገለገልበት አስቦና አልሞ ያደረገው ነገር ተብሎ የዚህ ካሳ ይበልጣል። አባቶች እንደዚህ ሰሩበት፣ ዛሬም እኛ እንደዚህ ስንሰራበት አለን። የሲናኖ ሴራ ይሄን ይመስላል።
ተመሳሳይ ችግሮች የሚፈቱበት፣ ከተለያዩ አካባቢዎች መጥቶ ሰዎች የሚዳኙበት፣ በቃ already ኖረውበታል። እነዚህ የተማሩ ሰዎች አይደሉም። ነገር ግን ባህሉ ትክክለኛ ፍትህ እየሰጡ ለዓለም ለምን እያስተዋወቁ ያለ ይህንን ከዚህ የበለጠ communicate መደረግ አለበት። ሌላ የስናኖ ሴራ አለ፣ እንደዚሁም የጎርደና ሴራ። እነዚህ ሴራዎቻችን በአግባቡ እንደ ጉራጌ ማህበረሰብ የበለጠ መጠቀም አለ። እኛ መጀመሪያ ማወቅ አለብን። አመራሩ elite ኡ ማወቅ አለበት። ከዛ በኋላ በዚህ ነገር ላይ እንዲተዋወቅ መስራት አለበት። ከዛ ራሱም በዛ ላይ መኖር አለበት።
ጉራጌ የሚታወቅበት የባህላዊ ዳኝነት ስርዓቱ ነው። ስለዚህ የዘመናዊ ፍትህ በሌለበት ጊዜ ውስጥ እንኳን ህዝቡ ራሱን ሰላሙን አስጠብቆ ደህንነቱን አስጠብቆ የኖረ ህዝብ ነው። ስለዚህ ይሄ ለምሳሌ አንዱ የጆካ ጭጫ ነው። ይሄ እንግዲህ እስከ ግድያ ድረስ ያሉ ጉዳዮች የሚዳኝበት ነው። መደበኛ ፍርድ ቤት አንዱ ጥፋተኛ አንዱ ያደርጋል፣ ቀጪ ተቀጪ አድርጎ እንጂ ዘላቂ ሰላም እንትን አያደርግም። ይሄ የባህላዊ ዳኝነት ስርዓቱ ግን አንተ ጥፋተኛ ነህ፣ አንተ ደጎታል በሚለው ብቻ ዘላቂ ሰላም እንዲመጣ አድርጎ የሚካሰውን ክሶ የሚቀጣውን ቀጥቶ ከዛ በኋላ ደግሞ እርቅ እንዲያወርዱ አድርጎ ዘላቂ ባለት ሁኔታ ውስጥ ህብረተሰቡ አብሮ እንዲያዳብር የሚያደርግ ስለሆነ እነዚህ የባህላዊ የዳኝነት ስርዓት ከዘመናዊ ጋር አያይዘን አጠናክረን መሄድ ስላለብን ይህንን የራሱ ህግ ሁሉ ተዘጋጅቶለታል። ይህንን እያጠናከርን ያለበት ሁኔታ ውስጥ ነው ያለውና
ይሄ የእርቅ ስርዓት የትኛውም የተጣላ ሰው በደምም በተለያዩ ምክንያቶች የተጣሉ ሰዎች እርቅ የሚያገኙበት፣ ሰላም የሚያገኙበት፣ ከመደበኛ ፍርድ ቤት ይልቅ ደግሞ በዚህ ስርዓት፣ በዚህ ሴራ፣ በእኛ በጉራጌዎች ሴራ የሸንጎ ስርዓቶቻችን የጎርዳና፣ የፈራገዘኘ፣ የስናኑ እና የጆካ ቂጫ ስርዓት ይባላሉ እና እነዚህ ሴራዎች እርቅ በማስፈን ሰላም በማምጣት የሚታወቁ፣ ምንም አይነት ማህበረሰብ ውስጥ የሚፈጠሩ ችግሮች መፍታት የሚችሉ፣ መደበኛ ፍርድ ቤትን የሚያግዙ ትልቅ ሴራዎቻችን ናቸው። ወደ ገጠሩ ወደ ቀበሌው ገባ ስንል ምንም አይነት ነገር ያለ ሕግ አይከወንም። ሕግ ስንል ዘመናዊ ሕግ ላይሆን ይችላል። በባህላዊ ስርዓት በሴራዎቻችን የተደነገጉ ነገሮች በሙሉ ሕግ ተደርገው ነው የሚወሰዱት፣ መተዳደሪያ ተደርገው ነው የሚወሰዱት እና ዘመናዊ ሕግ ሳይሆን እኛ ባህላዊ ሕጎቻችን በይበልጥ ይገዛናል። ለባህላዊ ሕግ ማህበረሰቡ ተገዢ ነው የሚሆነውና ይሄ ደግሞ ሴራውን ከመጠበቅ ትውፊቱን ከመጠበቅ የመጣ ስለሆነ ይህንን ማስቀጠል፣ ለሌላው ትውልድ ማስተላለፍ፣ ቀጣይ ከኛ በተሻለ እንዲሰራበት ለማድረግ እየጣርን ነው።
ይሄ የእርቅ ስምምነቱ ይሄ ጉዳይ በእኛ ሰዓት ሳይሆን ቀደም ሲል ከአያቶቻችን ከቅድመ አያቶቻችን ተወራርሶ የመጣ ነው። የወደፊትም ትውልድ ደግሞ በበቂ ተቀባይነት አድርጎት እየተከታተለው ነው። በጉራጌ ቂጫ መሰረት በጣም የሚታወቅና የሚደገፍ ስርዓት ነው። ምክንያቱም መረጃ ከሌለው ደም ይጠፋል፣ የተሰረቀ ነገር ይጠፋል፣ ባህሉ አይኖርም፣ ሁሉም ተላልቆ ወደ ቤቱ ይገባል፣ ቂመኛ ይሆናል። ስለዚህ በጣም ጉዳት ስለሚያመጣ ለወደፊቱም ትውልድ በጣም የሚጠቅም መሆኑን ተረድቶት እየሰራበት ይሄዳል።
በሳል ሽማግሌዎቹ ነባሩን ስርዓት ተከትለው በቀጥታ የሚተረጉሙ ሽማግሌዎች ሲቆጠሩ፣ ወጣት ሽማግሌ ደግሞ ወጣቱን በዚያ ውስጥ እንዲካተት ይደረጋል። አንደኛ ትምህርት እንዲወስድ፣ ለወደፊት ደግሞ እንዲያስተላልፍ ተቋርጦ እንዳይቀር እየተደረገ ነው የሚገኘው። እነዚያ እንደኔ ትንሽ እድሜው ከ80 ዓመት እስከ 85 90 ዓመት የሆነውን ሽማግሌ ራሱ ብቻ አየም። እንኳን ይሄ ቀርቶ በሶዶ ድንበር እንኳን ሲተከል፣ የወሰን ድንበር ሲተከል ሽማግሌ ከወጣቱ ጋር አብሮ ሆኖ ነው የሚተክለው። ያኛው እየለቀቀ ሲሄድ ነባሩ ከነገሬ ጋር ሄዶ ያየ ሽማግሌ ያለ ተብሎ ያንን እንዲፈጸም ይደረጋል። በየትኛውም ስፍራ ወጣቱን ያሳትፋል ሽማግሌው፣ ባህሉ እየቀጨጨ እንዳይመጣ።
እኛም እያስቀጠልን ነው። አሁን በወር ወር የምንቀመጠው ስብሰባ ይኖራል። በ15 ቀን አጣዳፊ ከሆነ አጣዳፊ ስብሰባዎች ይኖራል። ብቻችን ሳይሆን ህብረተሰቡን አካተን ነው የምንቀመጠው። የምንሰራው ስራ ቀጣይ ትውልድ እየተረከበን እንዲሄድ እያስተዋወቅን ነው የምንሄደው። በእኛ ማለቅ የለበትም። የወደፊቱ ትውልድ መረከብ አለበት።
የአሁኑ ወጣት በመጽሐፍ መልክ እያዘጋጀን ነው። ይሄ ወጣቱ እንዲሰማ አሁን በሚዲያም እያስተላለፍንለት ነው። በመጽሐፍ መልክ እያዘጋጀ ነው። የሚለቀቅ ነገር አይደለም። አሁን ብርጭቆና ብርጭቆ እኮ ይጋጫል፣ ሰውና ሰው ይጋጫል። እስከተጋጨ ድረስ ፍትህ ይኖራል። ፍትህ ደግሞ በመደበኛ ፍርድ ቤት ደግሞ የሚካሄደው በወረቀት ስራ የሚካሄደው አይልም። ስለዚህ ይሄ ነገር ወደ ትውልድ ለማስተላለፍ በመጽሐፍ መልክ ለማዘጋጀት በዝግጅት ላይ እንገኛለን።
ሳምንታዊ ስብሰባ አለው፣ ወርሃዊ ስብሰባ አለው፣ ግማሽ ዓመታዊ ስብሰባ አለው፣ ሙሉ ዓመታዊ ስብሰባ አለው። አሁን በየሳምንቱ እሁድ ሽምግልና ይቀመጣሉ። ባህላዊ ሸንጎ ከጎናቸው ሌላ አሰልጣኝ አለ። ፊት መሪዎቹ አባቶች እያሉ ወጣቶች ይሰለጥናሉ፣ ተሞክሮን ይወስዳሉ። ልክ ከነዚህ ሽማግሌ ጀርባ ሆነው ስልጣኔ ይወስዳሉ። ቀጣይ የበለጠ እንዲሆን እያስተማረን እንገኝበታለን።
የጉራጌ ማህበረሰብ ሌላው መገለጫው የሆነው ደግሞ የቤት አሰራርና አሰፋፈር ስርዓቱ ነው። መንገድና አውራ ጎዳና ቅየሳ በጉራጌዎች ዘንድ ከጥንት የጀመረ ነው። ወደ ጉራጌ ማህበረሰብና የመኖሪያ አካባቢ ጋር በድንገት ጎራ ያለ እንግዳ የሚገረምባቸው በንድፍ ባለሙያ ተቀርጸው የተሰሩ የሚመስሉ ዝንፍ ያላሉ ቀጥ ብለው በተርታ የተሰለፉ ቤቶች አሉ። በግራና ቀኝ ሰፈሮች መካከል ሰፊ መንገድና የልጆች መጫወቻ፣ የከብቶች ማሰባሰቢያ ስፍራ ተለይቶ የተሰራላቸው ናቸው። ልብን የሚሰርቅና ለእይታ የሚማርክ ውበትን የተላበሱ ገጠር የማይመስሉ ባህላዊ ኮሪደሮችና አውራ ጎዳናዎች ስርዓቱን በጠበቀ መልኩ ተሰድረዋል። በጉራጌዎች በከፍተኛ ስርዓት የተቀየሰ አሰፋፈር ባህል ወግ ተደርጓል። በሀገረሰባዊ መሐንዲሶች መቀየሱና ይህ ተግባር ከጥንት ጀምሮ መተግበሩ ደግሞ ብዙዎችን ያስገርማል። ስያሜው እንደየአካባቢው ይለያያል። ጀፎረ፣ ውርሞጨ ወይም ሞጣ እየተባለም ይጠራል።
ጉራጌ አንዱ የሚታወቅበት የዚህ የጀፎረ ልማት ነው። ጀፎረ የትኛውን በሰለጠነ ዓለም አውሮፓ ሄደሽ ስዊዘርላንድ ብትሄጂ የማታዩ አይነት የአሰፋፈር ሁኔታዎች፣ በጣም አረንጓዴ የለበሰ፣ በጣም ዘመናዊ የሆነ በልዩ አርኪቴክት የተሰራ ጎጆ ቤቱ እና የጀፎረ ስርዓቱ ይሄ ጉራጌ ከጥንት ጀምሮ የቆየበት ነው። ይሄን ትውልድም ደግሞ የበለጠ አጠናክሮ እንዲቀጥል የማድረግ ስራ ላይ ሰፊ ንቅናቄ ሰትረን በሁሉም በተለያዩ ምክንያት የጠበቡ ጀፎሮች ካሉ የማስፋት፣ የተዘጋን ካለ የማስከፈት። ስለዚህ ይሄ ጀፎረ ከጎጆ ቤቱ ጋር ከጓሮ ጋር አሳስሮ ዘመናዊትን ተላብሶ የበለጠ እንዲቀጥል የማድረግ ስራዎች እየሰራን ያለበት ሁኔታ አለ።
ብዙዎቹ አሁን ሲጎበኙ ይህን የመሰለ ድንቅ እሴት የገጠር ቤት አሰራር ወይም ደግሞ የገጠር መንደር አመሰራረት ማለት እኮ ዛሬም በ engineering አስተምሮ የለም የከተማ ፕላን ካልሆነ በስተቀር። ግን ጉራጌ በፕላን መንደር ይቀይሳል፣ በፕላን መንገድ ይሰራል፣ በፕላን ጀፎራ አስቀምጦ ደግሞ የአሰራር ሂደት አበጅቶ በባህል ይዳኛል ማለት በባህል ይተዳደራል፣ በባህል ይጠበቃል። ጥብቅ የተፈጥሮ ደኖች የአረንጓዴ አሻራ ብለን በየዓመቱ በ initiative መልክ የምንሰራቸው ከብዙ መቶ ዓመታት በፊት በባህል ቃል ኪዳን ጥብቅ የተፈጥሮ ደኖች አሉ። ስለዚህ እነዚህ ስንመለከት ብዙ አለ ወይ ካልን በቅርብ ጊዜ የጀመርናቸው ነገሮች አሉ።
ይሄ ጀፎረ ሞጣ አሊያም ደግሞ ሞጨ በመባል የሚገለጽ ነው። በተለያየ ዘዬ ይገለጻል። ሁሉም የጉራጌ ማህበረሰብ ዘንድ ይሄ የገጠር ኮሪደር ብለን በምንለው ደረጃ የተቀየሰ ያለ ነውና ሁሉም የጉራጌ ማህበረሰብ ላይ ስያሜ ይለያይ እንጂ ያለ ነው።
የእደ ጥበብ ስራዎችም ሌላው የጉራጌ ሕዝብ መገለጫዎች ናቸው። በጉራጌ ዘንድ በአይነታቸውና በቅርጻቸው ለየት ያሉ ማህበረሰባዊ መልክ ያላቸው በርካታ ባህላዊ መገልገያ ቁሳቁሶች አሉ። እንዳሁኑ በዘመናዊ መልኩ ማንኪያ እንኳን ሳይመጣ ከቀንድ የተሰራ ማንኪያን የተጠቀሙ ህዝቦች ናቸው። ከሸክላ፣ ከቃጫ፣ ከኮባ፣ ከስንደዶና ከእንጨት ደግሞ የተለያዩ መገልገያ ቁሳቁሶቻቸውን አዘምነው ይሰራሉ። የራሳቸው የሆነ የአለባበስ ስርዓትና ወግም አላቸው።
አሁን የኛ ለምሳሌ እደ ጥበቦቻችንን እንይ እስቲ። እደ ጥበቦቻችንን ስናይ ጥንት እኛ የምንጠቀምባቸው ባህላዊ እቃዎች በረቀቀ ሁኔታ ቢሆንም በሸክላ አፈር ብቻ የሚሰራ ነው የሚሆነው። ይህ እድሜ የለውም። አሁን ላይ ብንሰራው ለቀጣዩ ትውልድ ማስተላለፍ አንችልም። ታሪክን ከዛ እቃ ላይ መውሰድ ላንችል እንችላለን። ከእድሜው አንጻር ምን እየተደረገ ነው? ዘመናዊ በሆነ መንገድ ያችን ሸክላ ለትውልድ እንዲተላለፍ አድርጎ መስራት ያስፈልጋል። ማሳመር ያስፈልጋል። የአሁኑ ትውልድ እንዲማርከው ማድረግ ያስፈልጋል። አንደኛ ያው ኢኮኖሚካሊም ጥሩ የሆነ መሰረት እንዲኖረው ያደርጋል። ሁለተኛ ደግሞ ባህላዊ ከሆነው ነገር ጋር ዘመናዊውን አዋህደን ጥሩ ለቀጣይ ትውልድ ማስተላለፍ የምንችለውን ቅርስ መስራት እንችላለን ማለት ነውና ዘመናዊ የሆነ ነገር ሙሉ ለሙሉ ባህሉን ሊውጠው አይገባም። ይሄ ደግሞ እንዳይሆን በደንብ አዋህደን አጥንተን መስራት ይጠበቅብናል።
ጉራጌ እንደ ጉራጌነቱ ከሚታወቅባቸው ነገሮች መካከል የመገልገያ እቃዎቹ ናቸው። እነዚህን የመገልገያ እቃዎች ያለውን ላስተዋውቃቸው እወዳለሁ። እንግዲህ ከዚህ በምንጀምርበት ሰዓት ይሄ የእንሾሽላ ወይም ደግሞ አንዲት የጉራጌ ሴት ወይም የጉራጌ ወጣት በሚያገባበት ሰዓት በእንሾሽላው ቀን የሚቀርብ ወይም ጠላ ማቅረቢያ እቃ ነው። ለእንሾሽላው ቀን የሚቀርብበት ነው። ይሄኛው የሶዶ ጉራጌው አካባቢ በብዛት የሚጠቀምበት ሌማት የሚባለው የቆሎ ማቅረቢያው ነው። በተለያየ እነዚህ በፊት የሚሰሩት በስንደዶ ብቻ ነበር። አሁን ይህንን ነገር በዛጎል ተውቦ በዛጎልና በጨሌ ተውቦ ነው የመጣው ማለት ነው። ለቆሎ ማቅረቢያነት የምንገለገልበት ነው። ይሄኛው ጣባት የሚባለው ነው። ጣባት ከትንሽ ካባወራ ጀምሮ እስከ ሕፃናት ድረስ የሚጠቀሙበት መመገቢያ ነው። በፊት ሙሉ ሸክላው ብቻ ነበረ። አሁን ደግሞ እነዚህ ዛጎል ተጨምሮበት ተውቦ የመጣ ነው። ከአባወራ ጀምሮ በየደረጃ እስከ ቤት ላለው ሕፃን ልጅ ድረስ ለየብቻ የሚቀርብበት የመመገቢያ እቃው ነው ማለት ነው። ወደዚህ ጋር በምንመጣ ሰዓት ይሄኛው መሶብ ነው። ልዩ ልዩ ለየት ያሉ ዝግጅቶች በሚኖሩበት ሰዓት ላይ በዚህ የምናቀርብበት ነው። እንጀራ ወይም ደግሞ ቆጮ በተለይ ከክትፎ በሚቀርብበት ሰዓት ቆጮ ማቅረቢያው ነው ማለት ነው። ወደዚህ ስንመጣ ይሄኛው ወጭት ወይም ደግሞ ሴራ የምንለው ወጭት ትልቁ part ነው። ይሄ ክዳኑ በዚህ በዛጎል የተሰራ ነው። ይሄኛው የክትፎ ማቅረቢያው ነው ማለት ነው። ክትፎ በዚህ ይቀርባል። ከዛ በኋላ እየተቀነሰ ለእያንዳንዱ ሰው በዚህ ለቤተሰብ አባላት የሚሆን ለተለያዩ ዝግጅቶች በሚቀርብ ሰዓት ላይ በዚህ መልኩ እየተዘጋጀ ይቀርባል ማለት ነው። ይሄኛውም በተመሳሳይ የዚህ የሸክላ ወይም ጣባት የምንለው አካል ሆኖ ለጭኮ በተለይ ጭኮ ትልቅ ክብር ያለው ለትልልቅ ጉዳዮች የሚዘጋጅ እንደመሆኑ መጠን ጭኮ በዚህ ተነክቶ ይቀርባል ማለት ነው። ሽማግሌ ፊት በዚህ ቀርቦ ነው። ለሰርግ ሊሆን ይችላል፣ ለሽምግልና ሊሆን ይችላል፣ ለልዩ ልዩ ጉዳዮች ላይ በሚቀርብበት ሰዓት በዚህኛው ተዘጋጅቶ ጭኮ ይቀርባል። ሁለት አይነት የጭኮ ማቅረቢያዎች አሉ። ያኛውን በምንደርስበት ሰዓት እንትን እናደርጋለን። ይሄ አንቀፎ የሚባለው ወይም ደግሞ ከቀንድ የሚሰራ ማንኪያ ነው። አንቀፎ የሚባለው ይሄኛው ከትልቁ ወይም ከወጭት ወይም ከሴራው የምናወጣበት ወደ እያንዳንዱ የምናከፋፍልበት ሲሆን ይሄኛው ደግሞ መብያው ነው። ሁለት አይነቶች ናቸው። ይሄኛውን ወይም ደግሞ ሾል ያለው part ወደ ምስራቁ አካባቢ ያሉት የሚጠቀሙበት ሲሆን ክቧ ደግሞ በብዛት የጉራጌ ማህበረሰብ ወይም ደግሞ የሰባት ቤት ጉራጌ አካባቢ ደግሞ ያሉት የሚጠቀሙበት የመመገቢያ እቃ ነው ማለት ነው። ይሄ እንግዲህ እናቶቻችን እዚህ ላይ ተኝተው ነው እኛን ያሳደጉን። አሁን ዘመናዊ ትራስ ከመምጣቱ በፊት ጊመ ይባላል። ይቺ ከእንጨት የምትሰራ በተለይ በተለይ እንደዚህ ሲዋብ ለአዲስ ሙሽራ በስጦታ መልክ የሚሰጥ ጊመ የሚባለው የመኝታ ወይም የትራስ አይነት ነው። እንደ ትራስ የጉራጌ እናቶቻችንና እህቶቻችን በዚህ የሚተኙበት ወይም እንደ ትራስ የሚያገለግል ጊመ የሚባለው ነው። ይሄ ቅድም እንዳልኩት የጭኮ እቃ ነው። ይሄኛውም በምስራቁ ባለው ክፍል ደግሞ በብዛት ለጭኮ ማቅረቢያነት የሚገለገሉበት በስፌት የተሰፋና በጨሌ ዙሪያው የተዋበ የጭኮ መቅረቢያ እቃ ነው ማለት ነው። ጭኮ ስንል ጭኮ የሚዘጋጀው ከቅቤና ከዚህ ከገብስ በሶ ነው። ሙሉ ለሙሉ በቅቤ የተሰራ በሶ እዚህ ሸክላ ላይ እስከተቀመጠ ድረስ የትኛውም ያክል ጊዜ ቢቆይ የመበላሸት ባህሪ የለውም፣ ያቆየዋል። ሸክላው በራሱ ቅዝቃዜው የሚሰራበት እንትኑ የቅቤው አይነት ሆኖ በየትኛውም ሰዓት ላይ ሳይበላሽ ለብዙ ጊዜ የሚያቆይ ነው ማለት ነው። ይሄኛው የልዩ ልዩ ዝግጅቶች ቅቤ የጸጉር ቅቤ የሚቀርብበት አሰበሪት የሚባለው አንዱ ባህላዊ እቃችን ነው። አሰበሪት የጸጉር ቅቤ ወይም ደግሞ ገና እንደወጣ ማለት ነው፣ ከወተቱ እንደወጣ ለምርቃት ለሙሽራ ሊሆን ይችላል። ወይም ደግሞ በጉራጌ ባህል መሰረት ሹም በሚኖርበት ሰዓት፣ አበጋዝ አዝማች በሚሾሙበት ሰዓት ይሄ ቅቤ ተሞልቶ እናቶቻችን ቅቤውን እንደሞሉ እየጨፈሩ ያንን ሹም የሚቀበሉበት ለልዩ ልዩ ዝግጅቶች ለምርቃት የሚቀርብበት ቅቤ ማቅረቢያችን ነው ማለት ነው። ከ1 ኪሎ እስከ 2 ኪሎ ድረስ የሚይዝ እንደየመጠናቸው በተለያየ መጠን ይሰራል። ቅቤው እንዳይቀልጥ አንድ ራሱን የቻለ ይሄኛው ይጠብቀዋል ማለት ነው። ከሙቀት ተከላክሎት በሚፈለግበት ቦታ ላይ እንዲደርስ ያደርገዋል ማለት ነው። ይሄ የቅቤ ማቅረቢያችን ነው ማለት ነው። እንግዲህ ከሞላ ጎደል እንደምታዩት የጉራጌ የባህላዊ መገልገያ እቃዎቻችን ይህንን ይመስላሉ። ተጨማሪ ይሄኛው አሁን ለመረጋገጫ መሬት ላይ ጣል የምናደርገው አንድ በእጅ የሚሰራ የእደ ጥበብ ውጤት ነው። ለሌላም ነገር መጠቀም እንችላለን ይሄኛው ማለት ነው። ሌላው የጉራጌ አንዱ ከሚታወቅበት ክትፎ፣ ቆጮ ሲሆን ይሄ የሚበላውና የሚቀርበው አሁን ዘመኑ ባፈራቸው የውጭ ሀገር ውጤቶች ሳይሆን ይበደሬ በሚባለው በዚህኛው የመመገቢያ እቃ ነው ማለት ነው። ከቃጫና ከክር እንደዚሁም ደግሞ አንጮት ከሚባል ከሚታጨስ ሳር መሰል ነገር የሚሰራ በእጅ የሚሰራ እናቶቻችን እህቶቻችን ረጅም ሰዓት ወስደው የሚሰሩበት የመመገቢያ እቃችን ነው ማለት ነው። እንግዲህ ከሞላ ጎደል የጉራጌ ባህላዊ መመገቢያ ወይም መገልገያ እቃዎቻችን ይሄን ይመስላሉ።
በጉራጌ ማህበረሰብ ውስጥ ከእናቶች ከሚሰሩ የእደ ጥበብ ውጤቶች ከሆኑት ውስጥ እነዚህ ሁሉም በጉራጌ እናቶች በእጅ የሚሰሩ ናቸው። ይሄ ቀን በቀን በቤት ውስጥ የሚገለገሉበት ወይም ለምግብ ለተለያዩ የቤት ማስዋቢያ ምናምን የምንጠቀማቸው ቁሳቁሶች ናቸው ማለት ነው። ከዚህ ጋር ብንጀምር ይሄ ይወጀረ ይባላል። በጣም ይሄ አሁን በማሽን የተሰራ ነው የሚመስለው። እናቶች ቁጭ ብለው በእጃቸው የሚሰሩት ነው። ይወደረ ይባላል። አገልግሎቱም ይሄ ይነጠፍና መሀል ላይ ቤት ውስጥ እንደዚህ ተሰብስቦ ከዛ ቤተሰብ ክብ አድርጎ ቁጭ ብሎ ምግቡ እዚህ ላይ ቆጮ ምናምን እዚህ ላይ ይቀመጣል። ከዛ ሰዎች ቤተሰቦቹ ክብ ሰርተው እንደ ምግብ ገበታ ወይም እንደ ገበታ እንጠቀመዋለን ማለት ነው። ይሄኛው ደግሞ ትልቁ ሴራ ይባላል። ሴራ ማለት የጉራጌ ማህበረሰብ ከሚታወቅባቸው ወይ ደግሞ ከሚመገበው ምግብ አንዱ ክትፎ ነው። ስለዚህ ክትፎ እንደ መቀላቀያና እንደ ማቅረቢያ የምንጠቀመው ነው። ይሄ ደግሞ ክዳኑ ነው። ይሄኛው ደግሞ ቢጥር ይባላል። ይሄ ቢጥር ማለት እዚህኛው መቀላቀያ ነው። ይሄኛው ሴራ የምንለው ከዛ እዚህኛው ላይ በዚህ አንቀፋ ይባላል። ይሄ በዚህ ይጨለፍና እዚህ ላይ ተደርጎ ከዛ በእነዚህ በትናንሽ ማንኪያዎች አርገን ይሄ ለሰው ማቅረቢያ ማለት ነው። ይሄ እንደዚህ ተከድኖ ለተወሰኑ ሰዎች ማቅረቢያ ሆኖ መመገቢያ ነው ማለት ነው። ይሄ ቢጥር ይባላል። በቃ እነዚህም ተመሳሳይ ናቸው። እነዚህ አንቀፋ ይባላሉ። እንደ ማንኪያ ነው። ይሄ ትልልቅ መጨለፊያዎች ናቸው። እነዚህም በተለያየ መጠን ለተለያየ ሰው ለሁለት ሰው ለሶስት ሰው ማቅረቢያዎች ናቸው። እነዚህ ክዳናቸው ናቸው። እነዚህም ሴራ ነው። ያው just መቀላቀያዎች። እነዚህ ትልቁ ክትፎ፣ ጎመን ክትፎ ምናምን የሚቀላቀልበት ነው። ሴራ ያው ደረጃ አላቸው። ትልቁ ሴራ፣ መካከለኛ ሴራ፣ ከዛ ትንሽ ወይም ደግሞ ነውተትየ ይባላል። በስማቸው ወርደን እንመጣለን ማለት ነው። ይሄኛው ደግሞ ሰፍ ይባላል። ሰፍ ማለት ቆሎ። የጉራጌ ማህበረሰብ አንዱ ከሚታወቅበት እሴት አጋቃዋ የውከርቃዋ የሚባል አለ እና ይሄኛው ቆሎ የቡና ቁርስ የተለያዩ ቁርሳ ቁርሶች ቡና ሲጠጣ የሚቀርብበት ነው። ሌላኛው ተመሳሳይ value ያላቸው እነዚህ ናቸው። ይሄኛውም ሰፍ ይባላል፣ ይሄም ሰፍ ይባላል። ይሄ አባቶች ትልልቅ አባቶች ቁጭ ብለው ሸንጎ በተቀመጡበት እዚህ ላይ ቆሎ ይደረግላቸዋል፣ ወይም የተለያዩ ቁርስ አተርም ሊሆን ይችላል የሚቀርብበት ነው። ይሄኛው ደግሞ ቆሎ ተደርጎ ጠረጴዛ ወይም ወንበር ላይ ቁጭ ያሉ አባቶች የሚጠቀሙበት ነው። እነዚህም የተለያዩ ማስቀመጫዎች ናቸው። እዚህ ጋር እንደሚታየው ይሄኛው የሴራ ማስቀመጫ ነው። ይሄኛው ለማሞቅ ወይም ደግሞ ክትፎ ከመቀላቀሉ በፊት ይሞቃል። ይሄኛው ቂቤውን እዚህ ላይ የተነጠረው ቂቤ እዚህ ላይ ስለሚቀልጥ ስለሚሞቅ ይሄ እንትኑ ላይ ሲቀመጥ እንዳያቀልጠው ማስቀመጫዎች ናቸው እነዚህ። Purposely ለዚህኛው ይሄኛው የሞቀ ስለሆነ እንዳያቃጥል የሚቀመጥበት ነው። ያው ይሄኛውን በትክክለኛ እንትኑን ጠብቆ በእደ ጥበብ ውጤት ወይም ደግሞ በእጃቸው ነው የሚሰሯቸው ማለት ነው። እነዚህም ቆጮ የተለያዩ ቆጮ ማቅረቢያዎች ናቸው። እነዚህ በደረጃ ያው ለሁለት ሰው ለሶስት ሰው ለቤተሰብ ሲቀርብ በደረጃ ቆጮ የሚቀርብባቸው የማቅረቢያዎች ናቸው። ይሄኛው ደግሞ ጠቁዬ ይባላል። ይሄ ጠቁዬ ደግሞ አገልግሎቱ የተለያዩ የቡና ቁርሶች ቅድም እንዳልኩት በተለያየ ለጉራጌ ሴቶች ከሆኑት አጋቃዋ፣ የወከርቃ፣ ውከር የመሳሰሉት ቡና እንትን ሲሉ ሰው እናቶች ሲያቀርቡ እዚህ ላይ ነው። ይሄ value እንትን አይልም፣ በቀርከሃ ነው የሚሰራው፣ አይለዝም እዚህ ውስጥ የሚቀመጠው ማለት ነው። እንደዛ ለቆሎ የቁርስ ማቅረቢያ ናቸው። እነዚህ ቆርያ ይባላሉ። ይሄ ትንሹ ቆርያ፣ ትልቁ ጠዋት፣ ከዚህ የሚበልጥ አለ ጠዋት ይባላል። የተነጠረ ቂቤ ተጠሎ እዚህ ውስጥ ይቀመጣል። ከዛ እንደዚህ በወፊቾ ታስሮ ማስቀመጫ ነው ማለት ነው። እዚህኛው አሙቆ ከዛ ለቅቤ ለክትፎ መቀላቀያ እዚህ ውስጥ የሞቀ፣ እነዚህ ደግሞ ተቀንሶ የሚቀርብባቸው ናቸው። በየደረጃው ለትልቅ ክትፎ ሲሆን ከዚህ የሚበልጥ አለ፣ ለትንሽ ምናምን ይሄ ለቡና፣ በዚህ ደግሞ ለቡና ቂቤ በዚህ ተቀንሶ ይውላል ማለት ነው። ይሄኛው ደግሞ ሽርመት ይባላል። እርጎ ወተት ወደ እርጎ ሲቀይ እናቶች እንደዚህ አድርገው እንደ መቀላቀያ ወይም ደግሞ መበጥበጫ የሚጠቀሙበት ነው ማለት ነው። እነዚህ ጀበናዎች ናቸው። ያው በዚህ በጉራጌ ማህበረሰብ አጋቃዋ የሚባለው ከዚህ ትልልቅ ጀበና በደረጃው ለሸንጎ ቡና ለጋቃዋ ምናምን የሚቀርብባቸው ከዚህ የሚበልጥ በትልልቅ ጀበናዎች ነው ጉራጌ ማህበረሰቡ ቡና የሚጠቀመው ጀበናዎች ናቸው ማለት ነው። ይሄኛው ማጥሬት ይባላል። ማጥለያ ማለት ነው። ይህም በቀርከሃ የሚሰራ የተለያዩ ነገሮች ለማጥለያነት የሚጠቀሙት ማጥለያ ነው። ይሄኛው ደግሞ ትንንሽ ቡና አባቶች ቡና ሲጠጡ እንደ ማስቀመጫ የሚጠቀሙበት ነው። ይሄ የሲነጫ ይባላል። ባህላዊ በእንጨት የሚሰራ እዚሁ በአካባቢው በሚገኝ እንጨት የሚሰራ ነው። የሲኒ ማስቀመጫ ረከቦት ማለት ነው። ይሄኛው ደግሞ የበሰረጫ ይባላል። ስጋ መክተፊያ ነው። እንደምታዩት partition አለው በዚህና በዚህ በኩል፣ የደቀቀው በአንድ በኩል እንዳይወድቅ መሬት ላይ ምንም አይነት ስጋ አይወድቅም ማለት ነው። ሳጠራ ይባላል እንትን ነው። ይሄም ከቀርከሃ የተሰራ ነው። እዚህ ጋር የከተፍነውን ስጋ እዚህ ጋር ምንም አይነት ደሙ የሚንጠባጠበው ወይም ደግሞ ቁጭ የሚል ስለሆነ ወደዚህ እየተገለበጠ ስጋው የተከተፈው ክትፎ እዚህ ላይ ይቀመጥና ተንጣሎ ይወርድለታል ማለት ነው። ይሄ ደግሞ purpose ኡ እንደ ማጥለያ የሚጠቀሙበት ማለት ነው፣ ከቀርከሃ የሚሰራ። ይሄኛው የቢላ ማስቀመጫ ነው። በቀርከሃ የተሰራ ቢላዎች እዚህ ጋር purposely ክዳን ያለው እዚህ ውስጥ ተደርጎ ይቀመጣል። ይሄኛው ደግሞ የተለያዩ የማንኪያና ማንኪያ ማስቀመጫ ቅድም ያየናቸው ትልልቅ አንቀፎ ምናምን ማስቀመጫ ነው። ይሄኛው ሳጠራ ይባላል። ይሄኛው ደግሞ ማቁሬት ይባላል። ቡና መቁያ ነው። ወይም ደግሞ በትልቅ ምጣድ ስለሆነ በጉራጌ ማህበረሰብ በትልቅ ምጣድ ብዙ ቡና አንዴ ነው የሚቆላው። ይሄኛው በትልቁ ምጣድ ቡና መቁያ ነው ማለት ነው። እነዚህ በሙሉ በጉራጌ እናቶች በእጅ ጥበባቸው ለዕለት ተዕለት ኑሯቸው ለማሳደግ ወይም ደግሞ ኑሯቸው ለማሸነፍ የሚሰሯቸውና በዛው ከመገልገያን ባሻገር ለቤት ማሳመሪያ፣ ለቤት ማስዋቢያ የሚጠቀሙበት የእደ ጥበብ ውጤት ናቸው ማለት ነው።
እንደ እድል ሆኖ ጉራጌ በጣም በቱሪስት መዳረሻ የታደለ አካባቢ ነው። በተፈጥሮም በታሪካዊም በሰው ሰራሽ። አንዱ ያው በዓለም አቀፍ ቅርስ ላይ የተመዘገበ የጥያ ትክል ድንጋይ አንዱ የጉራጌ እሴት ነው። የመላ ኢትዮጵያ ቢሆንም በርካታ የሀገር ውስጥና የውጭ ቱሪስቶች የሚጎበኙት ነው። አሁን በመደመር ትውልድ በክቡር ዶክተር አብይ አህመድ የመደመር መጽሐፍ እና በማህበረሰብ ተሳትፎ ጭምር በተሻለ ፕሮጀክት እየተሰራ ያለ ትልቅ ፕሮጀክት ነው። ከማዕከላዊ ኢትዮጵያ ክልል ብቸኛ የሆነው የግቤ ሸለቆ ብሔራዊ ፓርክ በውስጡ እጅግ በርካታ ብዝሃ ሕይወት ያለው፣ እጅግ በርካቶች የሚጎበኙት፣ ለወደፊት ደግሞ ትልቅ ለገቢ ምንጭነት ለሀገር ለክልላችን ብቻ አይደለም፣ ለዞናችን አይደለም፣ ለሀገራችን ትልቅ ተስፋ ያለው ትልቅ ሀብታችን ነው። ተፈጥሯዊ ነው። ይሄ ማንም ሰው የሰራው አይደለም። ወንዙንም አጠቃላይ እዛ ውስጥ ያለው ብዝሃ ሕይወት ማለት ነው። ከዛ ባለፈ የተፈጥሮአዊ ሐይቅ አለ። ለምሳሌ ሙሉ ወርቅ ሎጅ ተከትሎ አርቅጥ ሐይቅ የሚባል በጣም ነፋሻማ፣ ቀዝቃዛ፣ ለቱሪስት የተመቸ መንገድ ዳር ወይም ደግሞ የመንገድ ዳር ቱሪዝም የምንለው ነው። በርካታ ደግሞ ገዳማት፣ ጥንታዊ ገዳማት አሉ። እንደ ምድረ ከብድ አቦ ማንሳት እንችላለን። ጥንታዊ ምሁር ኢየሱስ ገዳም እና ኤነር አማኑኤል ገዳም ማንሳት እንችላለን። ጥብቅ የተፈጥሮ ደኖችን በተመሳሳይ አሉ። እንደ ቆጠር ገድራ፣ እንደ ኮሰድ ፏፏቴ፣ እንደዚሁም ደግሞ አርባን ዋሻ፣ እና የመሳሰሉት መውሰድ እንችላለን። ልዩ የሚያደርገው ደግሞ ጀፈረ ቅድም ያልኩት የጉራጌ የባህል መንደር በጣም ለቱሪስት የተመቸ፣ ለ biking፣ ለ walk ለማድረግ፣ እዛ ላይ ውለሽ ለማደር ጽዳቱ የጠበቀ ነው። ሰላሙ በጣም የሚገርም ነው። አካባቢው የተመቸ ነው። ማህበረሰቡ ደግሞ welcoming ነው። ስለዚህ በጣም በርካታ ማንሳት ይቻላል።
የቡታጅራ ፈትል መስጅድ የሚባለው ነው። ይሄ የቡታጅራ ፈትል መስጅድ ጥንታዊ የሆነ ፈትል መስጅድ ነው። በ16ኛው ክፍለ ዘመን የተመሰረተ ተብሎ የሚጠቀስ ነው። በኢትዮጵያ ታሪክ እንደሚያወሳ የመጀመሪያውም እንደነበረ ይነገራል። ስለዚህ እቺ መስጅዳችን ለተለያዩ ቱሪስቶች መዳረሻ ነች፣ የስበት ማዕከል ነውና ይሄ ቀጣይ ጥናት ተደርጎበት ለሕዝቡ የሚቀርብ ይሆናል ማለት ነው። ከዛ ውጪ እንደዚሁ ፏፏቴዎች፣ ሌሎች ተክል ድንጋዮች በዞናችን ውስጥ ይገኛል። ሌሎችም በርካታ የሆኑ የቱሪስት መዳረሻዎች፣ ኩነቶች ይኖሩናል ማለት ነው። በመስቀል ሰዓት ብቻ ሳይሆን በአረፋም ሰዓት እንደዚሁ የሚታወቀው የክትፎ ስርዓታችን ነው። እኛ አካባቢ ክትፎ የሚሰራው ብቸኛ ስጋ የሆነው ከበሬ ውስጥ ንቅል ነው። ከንቅል ስጋ ብቻ የሚሰራው የጉራጌ ክትፎ በጉራጌ የተቀመመ ሚጥሚጣ እንደዚሁም በተለያዩ ቅመማ ቅመሞች ሚስጥራዊ የእናቶች ቅመማ ቅመም አለ የጉራጌ ክትፎ ላይ አሻራውን የጣለ ማለት ነው። እሱ መነሻ አድርገን የምንሰራው ክትፎ በዓለም ታዋቂ እንድንሆን አድርጎናል። በኢትዮጵያ ደረጃ በሀገራችን ደረጃ ደግሞ በድንቃ ድንቅም ጭምር እንዲመዘገብ ሆነዋል ማለት ነው የዘንድሮ መስቀል ሲከበር። ስለዚህ ጉራጌ የሚታወቅባቸው በርካታ ባህላዊ ኩነቶች አሉ።
ጉራጌ በሄደበት የአካባቢውን ቋንቋ ለምዶ ተግባብቶ ይኖራል። በዚህ አይታማም። ለቋንቋው ትኩረት ሰጥቶ ቋንቋውን ሲናገርና ከሚነገርበት አካባቢ ሲያሻግር ግን ብዙም አይስተዋልም። ቋንቋ እንዳይጠፋና እንዲያድግ ደግሞ በጋራ መስራት ያስፈልጋልና ቋንቋውን ለማሳደግና እንዳይጠፋ መስራት ከትውልዱ የሚጠበቅ የቤት ስራ ሆኗል።
አንደኛ የሚዲያ፣ ሁለተኛ የስራ፣ ሶስተኛ የትምህርት ካላራክሽው ቋንቋ ወደ ምን ይሄዳል? እየጠፋ ነው የሚሄደው። ስለዚህ በየትኛው ከየት እንጀምር? ከ O class ተጀምሯል። ያልጀመርን አካባቢዎች አለን፣ የጀመርን አካባቢዎች አለን። ሁሉንም ቢያንስ ከዜሮ ክፍል KG ዎች የሁሉንም ዘዬዎች ወይም የየወረዳው ዘዬ ሰንዶ አዘጋጅቶ ማስጀመር ያስፈልጋል። ከዛ እያበለጸግ ነው እያሳደግ ነው እያሳደግ ነው እያሳደግ ወደ አንድ ሊመጣ ይችላል። Through time እንግዲህ through time እያንዳንዱ እየተስተካከለ እየተዋዋጠ ማንግባባ ቋንቋ የለም። ሁሉም በዘዬው ገበያ ላይ ይነጋገራል፣ ይግባባሉ። እናቶች ይገዛሉ፣ ይሸጣሉ። ግን በራሳቸው ዘዬ ነው የሚነጋገሩት፣ በራሳቸው ክፍለ ሕዝብ ቋንቋ ነው የሚናገሩት። ይሄንን መግባባት ካለ የበለጠ አብዛኛው ነገሮች ይዞ የሆነ ቋንቋ create ብናረግ መግባባት ይቻላል ማለት ነው። ይሄ ደግሞ ማን መስራት አለበት? ልማት ማህበራችን መስራት አለበት። አዎ ባህል part ስለሚሰራ የወልቂጤ ዩኒቨርሲቲ ይህን ስራ መስራት አለበት። ይህን ዳይሬክቶሬት አለ፣ ይህን የሚሰራ የባህል የቋንቋ ዳይሬክቶሬት አለ። ሶስተኛ ማን መስራት፣ ሁለቱ ዞኖች ባህል ቱሪዝም መምሪያ አለን፣ መስራት አለበት።
በየአካባቢ ደግሞ የምክር ቤት ቋንቋ እንዲሆን፣ የስራ ቋንቋ እንዲሆን የማለታቸው ቋንቋችንን ለማዳበር እየሰራ ያለበት ሁኔታ አለ። ጉራግኛ እንደሚታወቀው የግዕዝ አያት ጭምር ነው የሚባለው፣ ጥንታዊ ነው፣ ነባር ነው። ስለዚህ አንድ ህዝብ ደግሞ ባህሉን፣ ቋንቋውን፣ ማንነቱን ለመግለጽ ቋንቋ በጣም አስፈላጊ ጉዳይ ነው። ስለዚህ ይህን ቋንቋችን ቀጣዩን ትውልድ አጠናክሮ እንዲሄድበት በትምህርት ስርዓት ውስጥ የማስገባት ስራ አጠናክረን እየሰራንበት ያለበት ሁኔታ አለ።
ቋንቋ ሁሌም ስንናገርበት፣ ስንኖርበት፣ ስንሰራበት፣ ስንገበያይበት ነው ሊያድግ ሊለማ የሚችለው። ይሄ እየቀረ እየተዋጠ ከመጣ ቋንቋው እያደገ ሳይሆን እየሞተ ነው የሚሄደውና ይሄ መቅረት መቻል አለበት። ግብይቶቻችን፣ ስራዎቻችን፣ ቀጣይ ምክር ቤቶቻችን በሙሉ በራሳቸው ቋንቋ መመራት አለባቸው። ስለዚህ ለዚህ እንዳልኩት ያው እንደ ማህበረሰብ ስራ ተጀምሯል።
የጉራግኛ ቋንቋ እንደ ማንኛውም ቋንቋ በጣም የሚገርም ብዙሃኑ ተመራምረውበታል። ጥናታዊ እስከ PhD ማሟያ ጽሁፋቸው የብሔሩ ተወላጅ አይደለም፣ በጣም ሌሎች ከብሔሩ ተወላጅ ውጪ ቋንቋ ተናጋሪ ያልሆኑ ሰዎች ተመራምረውበታል። የማሟያ ጽሁፋቸውን ደግሞ የመመረቂያ ጽሁፋቸውን ጽፈውበታል። ብዙ ደራሲያን ደርሰውበታል። ብዙ አርቲስቶች ዘፍነውበታል። ግን በተለይ የስራ ቋንቋ የሚዲያ ቋንቋ አድርገን የራሳችን ደግሞ አበልጽገን የሄድንበት መንገድ በጣም ወደ ኋላ የቀረንበት ነበረ። ይሄንን ቁጭት ፈጥሮ እንደ መንግስት አሁን ላይ የተጀመሩ ስራዎች ጥሩ ናቸው ብለን ነው የወሰድነው። ስለዚህ በማበልጸግ ደረጃ በስታንዳርድ ደረጃ አምጥተን ወደ ትምህርት እስካሁን ድረስ በስርዓተ ትምህርት ተካቶ እስከ ዩኒቨርሲቲ መድረስ ሲችል አሁን ከሁለተኛ፣ ከሶስተኛ፣ ከአራተኛ ክፍል ያለፈ አይደለም እና ወደፊት ግን ይሄ ለመስራት የተሻለ ዝግጁነት አለበት ሁኔታ አለ።
እንደ ብልጽግና አመራር የመደመር ፍልስፍና የምንከተል የፖለቲካ ፓርቲ አመራር ነን። ከዛ አንጻር ከነጠላ ትርክት ይልቅ ወደ አስተሳሳሪ፣ ወደ የወል ትርክት፣ የጋራ ወደሚያግባቡ ነገሮች ላይ focused ሆነን እንሰራለን ብለን እናስብ ነው። ብዙ የሚነጣጠሉ ነገሮች ይኖራሉ፣ ግን እኛ የሚሰበስበውን እየተያያዘን አንድ ወደሚያደርገን ይሄ የጉራጌዎች ዞኖች አንድነት ለማዕከላዊ ኢትዮጵያ አንድነት ይጠቅማል፣ ለሀገራችን ኢትዮጵያ አንድነት ይጠቅማል። ስለዚህ ምንም የምንነካው ነገር ስለሌለ ከአንድነት አንጻር መቼም ወደ ኋላ የምንልበት ሳይሆን፣ ንቀን የምንተወው ሳይሆን ነቅተን ለአንድነታችን ምንም ከምንም ነገር በላይ ነው። አንድነታችን ከማንነት በላይ ነው። አንድነታችን ከመዋቅር በላይ ነው። አንድነታችን ከልማትም ከመልካም አስተዳደርም በላይ ስለሆነ ለአንድነት በሚጠቅም መልክ እንሰራለን ብለን ነው ያሰብነው።
የጉራጌ ማህበረሰብ አንድነት ላይ አይደለም እንኳን ጉራጌ ከራሱ ጋር አይደለም ከየትኛውም ኢትዮጵያዊ ጋር ከኢትዮጵያ አይደለም የትኛውም ዓለም ላይ እኮ ሄዶ እኮ ተዋዶ ተዋህዶ በፍቅር ሰርቶ አልምቶ ለምቶ የሚኖር ማህበረሰብ እኮ ነው። ጉራጌ ከጥንት ጀምሮ ራሱ አይደለም ሌላ አብሮ ለመኖር ጌዝ የሚባል ነገር እንሰት ለመፋቅ እናቶች በጋራ የሚሰሩበት፣ አባቶች በጋራ የሚሰሩበት ጌዝ የሚባል ስርዓት አላቸው። ውቸር የሚባል ደግሞ ማምሻ ማምሻ የሚመካከሩበት የራሳቸው ስርዓት አላቸው። ቤት የሚሰራው በጋራ ነው። ምሰሶ ሲጎተት አንድ ቤት የሚሰራ ከሆነ በጋራ ነው። መስቀል አረፋ በጋራ ነው የሚከበረው። በርካታ የሚያጋምዱን የራሳችን እሴት አለን።
ጉራጌ ሁሌም አንድ ነው። የጉራጌ ባህል፣ የጉራጌ አንድነት፣ የጉራጌ ማንነት በአንድ ነው የሚገለጸው። ሁለት ጉራጌ የለም። እንዳልነው ምዕራብ ሊሆን ይችላል፣ ምስራቅ ሊሆን ይችላል መገለጫው ቦታው፣ ግን ደግሞ አንድ ጉራጌ ነው ያለው። አጠቃላይ ባህላዊ ኩነቶቻችን፣ ትውፊቶቻችን፣ አኗኗራችን፣ አጨፋፈራችን፣ አዛዜማችን ሁሉ አንድ ነው። የአለባበስ ስርዓታችን፣ ትርጓሜው፣ ሌሎችም በርካታ አንድ ሊያደርጉን የሚችሉ ጉዳዮች አሉና እኛ እንግዲያው ከቦታ ልዩነት ውጪ ምስራቅና ምዕራብ ከመባባል ውጪ የዘለለ ምንም አይነት በጉራጌ ማህበረሰብ ዘንድ ልዩነት የለም። ጉራጌ በርካታ ባህሎች፣ ታሪኮች አሉት። እነዚህን መነሻ አድርገን ለይተን ለማህበረሰቡ እያስተዋወቅን እየሰራን እንሄዳለን ማለት ነው። ከኛ ጋር የሚኖረውም የተለያዩ ብሔር ብሔረሰቦች ጉራጌን ያውቃሉ። ጉራጌ የሚያውቁበትን እሴት አስቀጥሎ ማሳየት ደግሞ ያስፈልጋል። ስለዚህ ሕግ አጥባቂነታችን፣ ሕግ መጠበቃችን በራሱ ትልቅ እሴት ነው።
ከታሪክ አኳያ ጉራጌ የራሱ የሆነ ታሪክ አለው። የአኗኗር ታሪክ አለው። የሃይማኖታዊ ታሪክ አለው። የራሱ የአምልኮ ስርዓት አለው። የዳኝነት የሚተዳደርበት የራሱ ስርዓት ያለው ታሪክ አለው። ታሪክ በብዙ መንገድ ስለምንመለከተው ስለዚህ ይህን ታሪኩ ደግሞ ለማስቀጠል ራንዳችን ይዘን የምንሰራበትን መንገድ የበለጠ መስራት ይጠይቃል። ካልሆነ በስተቀር ግን የጉራጌ ማህበረሰብ እንደ የትኛውም ኢትዮጵያዊ እንደ ኢትዮጵያዊ ነባር ማህበረሰብ የራሱ የሆነ ታሪክ ያለው ማህበረሰብ።
የጉራጌ በጣም ትልቅ የሆነ የዳበረ ባህል ያለው ሕዝብ ነው። ነባርና ጥንታዊ ሕዝብ እንደሆኑ መጠን በመላ ኢትዮጵያ በሀገራችን የሚታወቅባቸው በጣም አሰባሳቢ የሆኑ ትርክቶች፣ ግለሰቦች በራሳቸው መስራት የማይችሉትን ነገር በህብረት የመስራት ባህል፣ እቁብ፣ እድር የምንላቸው፣ ለምሳሌ እቁብ አንድ ሰው በግሉ የትኛውም ስራ መስራት የሚቸገርባቸው ጉዳዮች ላይ ተመሳሳይ ሀሳብ ያላቸው አቅም ያላቸው ተሰባስበው ገንዘብ ሰብስበው በእቁብ መልክ ተሰብስበው invest የማድረግ እና በዚህ ምክንያት ከድህነት መውጫ አንዱ መንገድ መሆኑን እቁብ ጉራጌ ህዝብ የሚታወቅበት ነው። ሁለተኛ ደግሞ የእድር ሰው ችግር ቢያጋጥመው የሀዘን የለቅሶ ቢያጋጥሙትም እንደዚህ በግሉ መውጣት የማይችላቸው ጉዳዮች ላይ በእድር መለያ ሀገራችን ህዝቦች የሚታወቅበት አንዱ መለያ ነው። እነዚያው ከዘመናዊ እንትን ጋር አቀናጅቶ በመሄድ ረገድም ይህን የበለጠ ከዘመናዊ ፋይናንስ ስርዓት ጋር በማቀናጀት የማጠናከር ስራዎች እየሰራ ያለበት ሁኔታ አለ።
እናቶቻችን በውጆ የጀመሩት በቂቤ እቁብ፣ በወተት እቁብ የጀመሩት ነገር አሁን ላለው ዘመናዊ ለሆነው የ economic management ወይም ደግሞ እንደዚህ መሰረቶቻችን መነሻ ናቸው። ስለዚህ ይህንን ልክ እንደዚሁ ሌሎቹንም እያዘመንን እያዳበርን አለባበሳችንን ይሄን ስታዩ ከጥንት ጀምሮ እናቶች ይለብሱት የነበረው ጥለት ነው። እያንዳንዱ አረንጓዴው፣ ቀዩ ወደ ቢጫ ደግሞ የሚያደላው ትርጉም አለው። ጥንትም የነበረ ነው። ግን ለአሁኑ ትውልድ ደግሞ እንዲመች አድርገን እንደዚህ ሰርተነዋል። ስለዚህ ዘመናዊ ከባህላዊ ጋር እያዋሃድን ታሪካችንን፣ ቅርሳችንን ወይም ትውፊታችንን ሳናጠፋ እያዳበርን መቀጠል ይጠበቅብናል።
ጉራጌ በአጠቃላይ በታታሪነቱ፣ በስራ ፈጠራው ሰላማዊ የሆነ ህዝብ ነው። ይህንን የበለጠ ትውልዱም እንዲያስቀጥለው አጠናክረን መቀጠል አለብን ብለን በእቅድ እየሰራ ነው። በተለይ ወጣቱ ላይ ወጣቱ የአባቶችን ታሪክ እንዲደግም፣ ስራን እንዲወድ፣ የስራ ባህልን እንዲያከብር፣ ካልባሌ ነገር ውስጥ እንዲወጣ የማድረግ ስራ ላይ በሰፊ አቅደን እየሰራን ነው። ስለዚህ እነዚህ ታሪኮቻችን፣ ባህሎቻችን፣ ቋንቋችን ለሚቀጥለው ትውልድ ለማስተጋገል እንደ መንግስት በተለየ መልኩ መሰራት ስላለበት ይህንን አጠናክረን እየቀጠልን ያለበት አለ ለማለት ነው።
ለመላው የጉራጌ ማህበረሰብ ነው መልእክቴን የማስተላልፈው። ከዚህ በተሻለ ሁኔታ በዳበረ ሁኔታ ለማካሄድ ሁሉም የጉራጌ ማህበረሰብ እዚህ ፕሮግራም ላይ መገኘት መሳተፍ ይጠበቅበታል። የዚህ ሲምፖዚየም ዓላማና የቀጣዩም የሲምፖዚየሞቻችን ዓላማ ሊሆነው የሚችለው የጉራጌን ባህል ማሳደግ፣ የጉራጌን ቋንቋ ማልማት፣ ታሪኮቻችን እንዲቀጥሉ ማስቻል ነው። ስለዚህ ይሄ እንዲሆን ደግሞ ሁሉም የጉራጌ ማህበረሰብ፣ ጉራጌን ወዳድ የሆነ ማህበረሰብ፣ አብሮን የሚኖሩ በርካታ ብሔር ብሔረሰቦች እኛ ጋር አሉ። የነዚህ ማህበረሰብ ይሁንታ ይጠይቃል ማለት ነው። ስለዚህ ሁላችንም እንደ ጉራጌ እናልማ፣ እንደ ጉራጌ ራሳችንን ማህበረሰባችንን እናዳብር እላለሁኝ እና በቀጣይ እውነት ለመናገር በደንብ የተሻለ አድርገን የጉራጌ ቋንቋ አሁን ካለበት ከፍ ብሎ የጉራጌ ባህል በዓለም ተዋውቆ እንደምናየው እኔ ተስፋ አደርጋለሁኝ እና እኛ ውስጥ የሚቀር እኛ ውስጥ የሚደበቅ ሳይሆን ለሁሉም የሚታይ የሚገለጽ ቅርሶቻችን የሚዳሰሱ እንዲሆኑ አጥብቀን እንሰራለን። ሁሉም በጋራ ከኛ ጋር እንዲሆን ጠይቃለሁ።
ይህ ሁሉ እሴት ካለው ጉራጌ ማህበረሰብ ይሄንን የመሰለ ቋንቋውን የማበልጸግ፣ ቋንቋውን የመውደድ፣ ቋንቋውን የመንከባከብ፣ በቋንቋ የመናገር፣ በቋንቋው እንዲኮራ የማድረግ የትውልዱ ነው። እኔ የመንግስት ኃላፊነት እኮ ትንሽ ነው፣ አስተዋጽኦ ቢኖረውም ማለት ነው። መጀመሪያ ራሳችን የጠላ ነው ራሳችን የተሆነው ነገር ደግሞ ሌላው ሊንከባከብልን ስለማይችል ባህላችንን ከባህል ብረዛ መከላከል አለብን። የውጭ ከመከተል ይልቅ ሀገር በቀል የሆነው ንጹህ የሆነ ትክክለኛ የሆነው ባህል አለ፣ በዚህ ልንኮራበት ይገባል የሚል ሀሳብ አለኝ። ከ March 8 ይልቅ እኮ እንዳልኩሽ እኮ ኢትዮጵያ ውስጥ ስላለን የቀድሞውን ታሪካችን መውሰድ አለብን። ስለ ቀደምቶቹ የቃቄ ውርድወትን ታሪክ እኮ አናነሳም እኮ አናወራም። ስለዚህ በእነዚህ ጀግኖች እኮ መኩራት አለብን። ብዙ ባለ ታሪኮች አሉ። ስለዚህ በጥቅል አጠቃላይ የቱሪስት መዳረሻዎቻችን እንደ አንድ በመሰረተ ልማቱ ዘርፍ ላይ መንግስት invest ያደርጋል፣ ባለሀብቱ invest ያደርጋል። አካባቢው ላይ ለምሳሌ ውሃ፣ የመብራት፣ የመንገድ የተለያዩ ተሳትፎ ያደርጋል። ልክ በቱሪስት መዳረሻ ስፍራዎችም እንደዚህ invest ማድረግ መቻል አለበት። ገቢው በአንድ ጊዜ ላይ ያገኝ ይችላል፣ ግን long run መሆን መቻል አለበት ሲያስብና በጥቅል እነዚህ ሁሉ የመስራትና የመንከባከብ የማህበረሰቡ፣ የመንግስትን፣ የሌሎች አካላት ድርሻችን ተሳታፊነታችንም የጎላ መሆን አለበት።
በአጠቃላይ ይሄ ስራ ውጤታማ እንዲሆን የሁሉም የጉራጌ ማህበረሰብ ከቀይ ውጭ ያለውም ቀይ ውስጥ ያለውም ሁለቱ ዞን ላይ ያሉ ነዋሪዎቻችን አሉ። ግን ከነዚህ ውጭ ያሉ ደግሞ በተለያየ በሀገር ውስጥ በተለያየ ክልሎች ያላችሁ እንደዚሁም ከሀገር ውጭ ያላችሁም ለጉራጌ አጠቃላይ ባህሉ፣ ቋንቋው፣ ታሪኩ ቋንቋና ባህል የምናሳድጋቸው ናቸው። ታሪክ የምናውቀው ነውና እነዚህ ነገሮች ለማሳደግ ለማበልጸግ የበኩላችሁ አስተዋጽኦ እንድታረጉና እንደ ወትሮ ሁሉ በንግድ በ already entrepreneur knowledge naturally ያለው ማህበረሰቡ ነውና ይሄ እንዳስተማራችሁ ሁሉ የቋንቋና የባህሉም አምባሳደር እንድትሆኑ በዚህ አጋጣሚ ጥሪዬን አቀርባለሁ።
መጣው መጣው መጣው።